በስመ አብ ምቾት፣ በስመ አብ። ሰላም ሰላም ዩቲዩብ፣ እንዴት ናችሁ? እኔ አሞራይ። ዛሬ ደግሞ በሌላ ባበደ ቪዲዮ ተመልሰን መጥተናል። የዛሬ ቪዲዮአችን የሚሆነው ያገለገሉና አዲስ መኪኖች ዋጋ በአሜሪካ ምን ይመስላል የሚለው ነው ማሳያችሁ። So የትም ሳትሄዱ ተከታተሉ። እዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ይመቻችሁ። So የመጀመሪያ መኪና የምናየው Jaguar I-Pace S ነው። የጃጓር ምርት ሲሆን ይህ መኪና ምንም አይነት ጋዝ አይወስድም። Fully electric ነው። 27 ሺህ ማይል ተነድቷል። የዚህ መኪና ዋጋ 31 ሺህ ዶላር ነው። ኑ ውስጡ ላሳያችሁ። በመቀጠል የምናየው መኪና ደግሞ በብዙ ሀበሾች ተወዳጅ የሆነው ቶዮታ ካምሪ ነው። ይህ ካምሪ 2020 ቶዮታ ካምሪ ሲሆን two wheel drive ነው። 24 ሺህ ማይል ተነድቷል። ዋጋው የሚሉ ደግሞ 24 ሺህ ዶላር ነው። ውስጡን ደግሞ ገብተን እንየው። So እንዳያችሁት ውስጡም ውጭውም በጣም የሚያምር መኪና ነው። ያው እንደሌላው መኪና like fully leather የሆነ መሪ ምናምን የለውም፣ ግን like ለቶዮታ አለ የተባለ ቶዮታ መኪና ነው። ዋጋቸውም አሪፍ ነው። Like ነዳጃቸውም በጣም ቆጣቢ ናቸው። Hybrid ነው ይሄኛው ካምሪ፣ ግማሽ ጋዝ ግማሽ ኤሌክትሪክ ነው የሚጠቀመው ማለት ነው። So yeah, pretty much አሪፍ መኪና ነው። ሶስተኛና በመቀጠል የምናየው መኪና፣ ይህም መኪና በአበሾች ዘንድ ተወዳጅ ነው አሜሪካ ውስጥ፣ ሆንዳ ነው። ግን ይሄ ትንሽ ለየት ያለ ሆንዳ ነው። እንደምትመለከቱት ሆንዳ ሲቪክ Type R ይባላል። አራት cylinder two wheel drive፣ 4000 ማይል የተነዳ፣ ዋጋው ደግሞ 46,000 ዶላር ነው። ይሄ መኪና ለየት የሚያደርገው 300 horse power አለው። ይቺ ትንሽ ለወጣቶች የምትሆን መኪና ናት። በጣም ፈጣንና ውስጡና የተለያዩ ነገሮች ላሳያችሁ። ይህ መኪና እንደምትመለከቱት እንግዲህ በጣም በጣም የሚያምር መኪና ነው። ለእኔ በጣም የምወደው መኪና ነው። ቀይ መቀመጫ ነው ያለው። ቀይ በጥቁር፣ leather አይደለም ጨርቅ ነው መቀመጫው። Bucket seat ይባላል። Bucket seat ነው ያለው። እንደምታዩት መሪው በጣም የሚያምረው፣ እዚህ ጋር ግብዳ LED screen አለው። ይሄ መኪና ደግሞ ለየት የሚያደርገው manual ነው። እንደምታዩት manual ነው። Sport mode አለው። በጣም ፈጣን መኪና ነው። በአራተኛ ላይ የምናገኘው መኪና ደግሞ አቻዮ ነው የሚባለው። መቼም የማይሰበር መኪና ታውቃላችሁ። ኢትዮጵያ ውስጥም በጣም የተለመዱ ናቸው። እዚህም በጣም ብዙ ሀበሾች ይገዙታል። ብዙ ሰዎች DoorDash ለመስራት፣ Uber ለመስራት ይጠቀሙበታል። ጋዝ ምንም አይነት ነገር አይነካም። በጣም አሪፍ መኪና ነው። እንደምታዩት ቶዮታ ኮሮላ ነው። 27,000 ማይል የተነዳ የ2021 ነው። 27,000 ማይል የተነዳ two wheel drive አራት ሲሊንደር ነው ያለው፣ አውቶማቲክ። ውስጡን ገብተን ነው። ሰዎች ኮሮላ እንደምትመለከቷት በጣም የሚያምር interior፣ ሙሉ ለሙሉ black የሆነ interior ያላት፣ እዚህ ጋር ግብዳ screen ያለው፣ መሪው leather አይደለም። ማርሹ እንደነገርኳችሁ አውቶማቲክ ነው። ዋጋው ደግሞ 21 ሺህ የአሜሪካን ዶላር ነው። ይገባዋል። ይሄ መኪና like በጣም ነው last የሚያደርጉት። እስከ 20 ዓመት ምናምን ድረስ መንዳት ትችላላችሁ ይሄ መኪና። ወደ ቀጣዩ መኪና ደግሞ ስንሄድ፣ በመቀጠል የምናየው መኪና ደግሞ ሃዩንዳይ ሶናታ ይባላል። 72,000 ማይል የተነዳ አራት cylinder two wheel drive ነው። የሃዩንዳይ ምርት ነው። ይህ መኪና ዋጋው 15,000 ዶላር ነው። ግን እነዚህ መኪኖች ችግር አለባቸው። ችግራቸው ምንድን ነው? Kia Boys የሚባሉ group አሉ እዚህ ሀገር፣ like ሃዩንዳይ especially ይሄኛው generation በጣም ነው የሚሰረቁት። ብዙ ጊዜ መሪያችሁን lock እያደረጋችሁ ምናምን ካልወረዳችሁ በጣም የሚሰረቁ መኪኖች ናቸው። ብዙም ሰው አይፈልጋቸውም። ግን ውስጡን ነገር ላሳያችሁ ምንድን ነው።
Guys፣ እንደምታዩት ይህ መኪና ቆንጆ የሆነ የ beige interior አለው። መሪው እንደ ማንኛውም like መኪና normal ነው፣ leather አይባልም፣ synthetic ነው የሚባለው። Yeah፣ ማርሹም አውቶማቲክ ነው። ግን እንዳልኳችሁ ይህ መኪና like ብዙ ሰው እንዳይፈልገው የሚያደርገው ምክንያት በጣም ይሰረቃሉ። እንደገና የ transmission ምናምን ችግርም አለባቸው። ከመሰረቁ እና ከ transmission ችግሩ በስተቀር ሌላ ሁሉ ነገር አሪፍ ነው። 15,000 ዶላር ነው የሚያወጣው። እና guys፣ አሁን ከአጫጭሮቹ መኪኖች section ወጥተን ወደ SUV ዎች ወዳሉበት መጥተናል። So አሁን SUV ዎች እስኪ ዞር ዞር እያለን ዋጋቸው ምን ይመስላል የሚለውን እንይ። So ከኋላ የምትመለከቱት SUV Nissan Rogue SV ይባላል። የ2023 ምርት ነው። Four wheel drive፣ three cylinders፣ 25,000 ማይል የተነዳ መኪና ነው። ዋጋው ደግሞ 25,000 ዶላር ነው። እስኪ ውስጡን ገብተን ደግሞ ምን ይመስላል የሚለውን እንይ።
Sweetness.
So guys፣ እንደምትመለከቱት የ Nissan Rogue ሰፋ ያለ መሪ እናገኛለን እዚህ ጋር። በዚህ በኩል ደግሞ ተለቅ ያለ LED screen እናያለን። እዚህ ጋር ደግሞ ማርሹ እንደምትመለከቱት አውቶማቲክ ነው። ፕረስ ስታደርጉት ነው ሁሉም ነገር የሚሰራው። Control የምታደርጉት ፕረስ በማድረግ ነው። እዚህ ጋር ደግሞ ለጭቃ፣ ለ snow እና ለ normal መንገድ የሚሆን control አለ። Sunroof አይደለም፣ moonroof ም አይደለም። ጣራው አይከፈትም መኪናው። Start engine ነው። Pretty much አሪፍ መኪና ነው። አሪፍ SUV ነው። ለቤተሰብ ይሆናል። Yeah, so በመቀጠል የምናየው SUV የ2021 Hyundai Santa Fe Calligraphy ነው። 4D sport utility vehicle ነው። አራት ተከፋች ነው። 74,000 ማይል ተነድቷል። Four wheel drive፣ four cylinder፣ automatic ነው። እስኪ ውስጥ ገብተን ምን እንደሚመስል አሳያችሁ።
Sweetness.
So ይህ መኪና እንደምታዩት በጣም በጣም ነው የሚያምረው። Brown leather ነው ያለው። መቀመጫው leather ነው። በዚህ መኪና ደስ የሚለው ነገር ደግሞ መቀመጫዎቹ ማሞቂያ ያላቸው፣ መሪው እንደምታዩት በጣም ነው የሚያምረው። እዚህ ጋር ትልቅዬ screen አለ። ልክ እንደዛኛው SUV እንደ Nissan Rogue ኡ touch ስታደርጉት ነው ማርሾቹንም የምትቆጣጠሩት ማለት ነው። ጣራው እንደምታዩት ይከፈታል። Panoramic sunroof ነው። የመኪና አምስት ሰው ነው የመጫን capacity። በጣም ቆንጆ የሚያምር ቀለል ያለ መኪና ነው። በመቀጠል የምናየው መኪና ደግሞ Cadillac XTS5 ነው። የ2022 ሞዴል ነው። 41,000 ማይል ተነድቷል። ስድስት cylinder four wheel drive ነው። ዋጋው ደግሞ 32,000 የአሜሪካን ዶላር ነው። በጣም የሚያምር መኪና ነው። Sound system ኡ ደግሞ የሚገርም ነው። ውስጥ ገብተን ላሳያችሁ።
Sweetness.
So guys፣ ይህ Cadillac መኪና እንደምታዩት ጥቁር leather መሪ ነው ያለው። እዚህ ጋር ተለቅ ያለ screen አለ። ማርሹም አውቶማቲክ ነው። ልክ እንደዚህ እንደዚህ ታደርጉት ነው control የምታደርጉት። እዚህ ጋር ደግሞ የ snow እና የ mud መቆጣጠሪያ ያለው፣ ጣራው ይከፈታል። እንደምታዩት በጣም የሚያምር black interior ያለው leather ነው። የዚህ መኪና sound system ደግሞ Bose ነው። በቃ በዚህ መኪና እንግዲህ ዘፈን ስታጫወቱ መቀወጥ ነው መቀወጥ ነው። በጣም የሚያምር መኪና ነው። ዋጋውም አሪፍ ነው። So እኔ ተመችቶ። ከጀርባ የምትመለከቱት በጣም የሚያምር ቀይ exterior ያለው 35,000 ማይል የተነዳ ስድስት cylinder four wheel drive Toyota Highlander ነው። የ2023 ምርት ነው። ዋጋው 38,000 የአሜሪካን ዶላር ነው። ስምንት ሰው ነው የሚያስቀምጠው ይህ መኪና። ውስጥ ገብተን ምን እንደሆነ ላሳያችሁ። እንደምትመለከቱት ይህ መኪና leather መሪ፣ በጣም ሲበዛ ትልቅ screen እና like የሚያምር ማርሽ አለው። አውቶማቲክ ነው። ጣራው moonroof ም sunroof ም አለው፣ ይከፈታል። ስምንት ሰው ነው የሚያስቀምጠው። Beige interior ነው ያለው።
በጣም የሚያምር ያበደ like ዋጋው የሚገባው መኪና ነው። በቪዲዮአችን መጨረሻ የምናየው 33,000 ማይል የተነዳ የ2019 ቶዮታ ታኮማ SR ነው። የመኪና 4 cylinder two wheel drive ነው። ለስራ በጣም አሪፍ መኪና ነው። እንደምታዩት ቶዮታ ነው። ውጭው ቀይ exterior ነው። ውስጡን ደግሞ ገብተን ይሄ መኪና like ለስራ ምናምን በጣም አሪፍ መኪና ነው። Travel ለማድረግ፣ off-roading ለመሄድ ቀለልና ቀለል ያለች መኪና ናት። እቃ ለመጫን ከኋላ እንደምታዩት ክፍት ነው። እንደ ሌሎቹ መኪኖች like በጣም luxury ምናምን የሆኑ feature ኦች የሉትም፣ ግን በጣም አሪፍና ደስ የሚል መኪና ነው። So guys፣ በ2025 የአሜሪካ ዋጋ ምን ላይ ነው የሚለውን በደንብ እንዳሳየኋችሁ ተስፋ አደርጋለሁ። የዛሬ ቪዲዮአችንን በዚሁ እናጠናቅቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ subscribe፣